ሆሳዕና ማለት አሁን አድነኝ ማለት ነው። እስኪ አሁን አድነኝ በሉ።
ሆሳዕና በአርያም፣ ሆሳዕና በአርያም፣ ድነት ሆነ ለሁላችን ዛሬ በዓለም፣ አክብሮናል ፈጣሪያችን በኢየሩሳሌም። ሆሳዕና ሆሳዕና ለወልደ ዳዊት። እናቶች፣ አባቶች፣ ሕፃናት በሙሉ የዓለም መድኃኒት ሆሳዕና በሉ። የዓለም መድኃኒት ሆሳዕና በሉ። ሆሳዕና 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 ለወልደ ዳዊት። እናቶች፣ አባቶች፣ ሕፃናት በሙሉ የዓለም መድኃኒት ሆሳዕና በሉ። የዓለም መድኃኒት ሆሳዕና በሉ።
ሆሳዕና ማለት አሁን አድነኝ ማለት ነው። እስኪ አሁን አድነኝ በሉ በሉ ንገሩ። አንድም ሆሳዕና ለወልደ ዳዊት ማለት የዳዊት ልጅ ሆይ ማረኝ ማለት ነው። እስኪ በሉ የዳዊት ልጅ ሆይ ማረኝ ማለት ነው። እግዚአብሔር ሁላችንን ይማረን። ዛሬ ሁለት ዕውሮች ክርስቶስ በዚህ ያለፈ ሲሏቸው የዳዊት ልጅ ሆይ ማረኝ፣ የዳዊት ልጅ ሆይ ማረኝ እያሉ ጸልየው ይጮሁ ነበረ። ሰዎች ደግሞ ኧረ ዝም በሉ እናንተ፣ ዝም በሉ፣ ዝም በሉ፣ መንገዱን ሂዱበት እያሉ የሚከለክሉ ሰዎች ነበሩ። አትጥሩት ረፍዶበታል እያሉ የዳዊት ልጅ ሆይ ማረኝ እያሉ ድምፅ ጨምረው ይጮኻሉ። ዓይናቸውን አበራላቸው። በዛሬው ቀን ሆሳዕና የሚል ቃል ጠርቶ ዓይናቸውን ፈወሰላቸው። እውር ማለት ቤተ ክርስቲያን ውስጥ እየኖረ ልቡ የታወረ ክርስቲያን ነው። የዳዊት ልጅ ሆይ ማረኝ ማለት እግዚኦ መሐረነ ክርስቶስ ብሎ መጸለይ ያለበት። ዝም በል የሚሉት ደግሞ አትጸልይ የሚሉ አጋንንት ናቸው። ጸሎት አቋርጥ የሚሉ ማለት ነው። ተኛ የሚሉ፣ ተኛ ዝም ብለህ ተኛ የሚሉ እነዚህ ናቸው ማለት ነው። እነዚያን አልፎ ከጮኸ ክርስቶስ ዓይኑን ያበራለታል ማለት የልቡ ዓይን ይበራለታል። ሁላችንም እውራን ነን። ሁላችንም ልባችን የታወረን ነው። አንድ ጊዜ ሆሳዕና ለወልደ ዳዊት እንበል ቶሚ። ሆሳዕና በአርያም፣ የዳዊት ልጅ ሆይ ማረኝ። ድገሙት። የዳዊት ልጅ ሆይ ማረኝ፣ የዳዊት ልጅ ሆይ። ሁላችንንም ይማረን። ስለዚህ ሁላችሁም ሰሞኑን እየመጣችሁ ግብረ ሕማማት እንድትሰሙ። ግብረ ሕማማት ማለት የክርስቶስ ሕማማት ታሪክ የያዘ መጽሐፍ ነው። መጽሐፉ የሌለበት ሀገር እንኳን ቢኖር የ6 ወር ጎዳና ሂደህ እንኳን ቢሆን ሳትሰማ አትዋልም። ስለዚህ ሁላችሁ መጥታችሁ እንድትሰሙ ይልመድባችሁ። እሺ፣ ከተፈሰከም በኋላ እንደዚህ እንደዚህ በዝታችሁ ነው ስትበዙ ደስ ይለናል እንጂ በቀር ዳር ዳሩን አትሂዱ። እግዚአብሔር ከሁላችን ጋር ይሁን።